ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የዴስቲኒ ኢትዮጵያ Initiative ከ Forum of Federations ጋር በመተባበር ያቀረቡላችሁ ዝግጅት ነው። በዚህ በክፍል 2 ዝግጅታችን አራቱ ሴናሪዮዎች ለሕዝብ ይፋ ከተደረጉ በኋላ ከ6 ወራት ቆይታ በኋላ ይህንን ስብሰባ ሲቀላቀሉ ምን እየተሰማዎት ነው ብለን ተሰብሳቢዎችን እንጠይቃለን። የአገራችን ኢትዮጵያ ችግሮች ምንም የተወሳሰቡና ጥልቅ ቢሆኑም በመቀራረብና በመደማመጥ በሰከነ ሁኔታ በሚደረጉ ውይይቶች ሊፈቱ ይችላሉ። በእነዚህ ውይይቶች ላይ የተነሱትን ሀሳቦች በተከታታይ በ10 ክፍሎች እያቀረብን እንገኛለን። በክፍል 1 አራቱ አማራጭ ሴናሪዮች ምን እንደሆኑ፣ ምን እንደሚወክሉ፣ እንዴትና በማን እንደተቀረጹ ተመልክተናል። ዛሬ ደግሞ በክፍል 2 ፕሮግራማችን በውይይቱ ላይ የተሳተፉ የሴናሪዮ ቡድን አባላት ወደ ጥልቅ ዝግ ውይይት ከመግባታቸው በፊት በወቅታዊ የሀገራችን ጉዳዮች ላይ የተሰማቸውን ልባዊ ስሜት ያካፍሉናል። በመቀራረብ፣ በመደማመጥና በመወያየት መፍትሄ ይመጣል።
እሺ ውድ የሲናሪዮ team አባላት ሁላችሁንም እጅግ በጣም ላመሰግን እወዳለሁ። በዚህ በጣም አስቸጋሪ ጊዜ ፍቃደኞች ሆናችሁ ይህንን ስብሰባ ከኛ ጋር እንድታደርጉ ስለፈቀዳችሁ በጣም እናመሰግናለን። እኔ አንዳንድ introductory ወይም የመግቢያ ንግግሮች ለማድረግ ተመልሼ እመጣለሁ። ነገር ግን በቀጥታ የዚሁ የሲናሪዮ team አባል ሆነው ከመጀመሪያ ጀምሮ ከኛ ጋር የነበሩት የሰላም ሚኒስቴር ዴኤታ ወይዘሮ አልማዝ የሰላም ሚኒስትርን በመወከል ይህንን አጠቃላይ ስብሰባ በሚመለከት የሚያስተላልፉት መልእክት ስላለ በቀጥታ ለወይዘሮ አልማዝ መድረኩን እሰጣለሁ።
አመሰግናለሁ አቶ ንጉሱ። ሰላምታዬን አቅርቤያለሁ። ሁሉም ባለበት የተከበራችሁ የዚህ የውይይት መድረክ ተሳታፊዎች እንዲሁም ይህንን ፎረም በማዘጋጀት ሂደት ለደከማችሁ ሁሉ በተለይ ለደስቲኒ ኢትዮጵያና ለሲናሪዮ ቡድን አባላት ያለንን አክብሮትና ምስጋና በሰላም ሚኒስትርና በራሴ ስም ለማቅረብ ፍቀዱልኝ። ከዛሬ 6 ወራት ገደማ ይመስለኛል ቀደም ብሎ በተለያዩ የሀገራችን ጉዳዮች ላይ እየተገናኛችሁ እንደዛሬው ነው በጥልቀት ስትወያዩ ከቆያችሁ በኋላ ሁላችንንም ያስደነቀ የስራ ውጤት ይዛችሁ መምጣታችሁ የሚታወስ ነው። የሄዳችሁበት መንገድ በሀገራችን የፖለቲካ ባህልም ያልተለመደ አዲስ የሚባል እና ደግሞ ይበል የሚያሰኝ የወደፊቱንም የሀገራችን የፖለቲካ አካሄድ ምን መምሰል እንደሚገባው ሳይንሳዊ በሆነ መንገድ ያመላከተ ነበር ማለት እችላለሁ። ለዚህ ስራችሁና ድካማችሁ ከተለያየ አቅጣጫ የተሰጠው ገንቢ ምላሽም እንዲህ አይነት ሂደቶች እጅግ ተስፋ ሰጪ እንደሆኑ ያስገነዘቡ ናቸው። የሂደቱም ጥንካሬ ቁልፍ ማሳያ ቀጣይነቱ በዚህ መሰል መድረኮች መረጋገጡም በተጨማሪም ዋና ዋና የፖለቲካ ተዋናዮችና ተጽዕኖ ፈጣሪ ግለሰቦችም አብረዋችሁ ሊሰሩና በኋላም በውጤቱ የተገኘው ስነ በጎ ምላሽ በሀገሪቱ የሰላም ግንባታ ሂደት ላይ ያመጣዋል ብለን የምናስበው በጎ አስተዋጽኦ ከፍተኛ ነው የሚል እምነት አለኝ። ከዚህ ቀደም ክብርት ሚኒስትራችንም በተገኙበት የውይይት መድረክ ከቀረቡት አራቱ ሲናሪዮዎች ንጋት የተሻለ እንደሆነ ስምምነት ላይ መደረሱ ይታወቃል። ይህም እውን እንዲሆን በትጋት እንሰራለን በማለት በጋራ በገባችሁት ቃል ኪዳን የብዙዎቻችንም ልብ ያሳረፈ ነበር ማለት ይቻላል። የሚያስፈልገው ኢኮኖሚያዊና ፖለቲካዊ ቅድመ ሁኔታ በቅጡ ባገናዘበ መልኩ አስቀምጣችሁታልና ተስፋችን አሁንም ትልቅ ነው ለማለት እወዳለሁ። ታዲያ ዛሬ የሚያስቀምጣችሁትን ግብ እውን ማድረግ እንድትችሉ ተሰባስባችሁ የት ነው ያለነው፣ ወዴት እየሄድን ነው የሚሉትን ተገቢ ጥያቄዎች በመጠየቅ እንደ ሀገር አሁን ያለንበት ሁኔታ በሚገባ በማስተዋል መደረግ ያለበትን ሁሉ በሚገባ በመረዳት መንቀሳቀስ እንድትችሉ በአካልም በያላችሁበትም በመንፈስ ተሰባስባችሁ ልታደርጉ ያሰባችሁት የውይይት እጅግ በጣም ጠቃሚ መሆኑን ነው እኛ የምንገነዘበው። ይህንን ታሳቢ ያደረገ ውጤታማ ውይይትና ምክክርም ታደርጋላችሁ ብለን እንጠብቃለን። እንዲህ አይነት ሂደቶች የፖለቲካ ባህላችን ወደ ላቀ ደረጃ በማሸጋገር ለሰከነ ውይይት፣ ለገንቢ ሀሳብ መጎልበት መሰረትም ይጥላል ብለን ነው የምናምነው። የሁሉም የፖለቲካ እንቅስቃሴ ህዝብን በቅንነት በተሻለ ለማገልገል መፈለግ ነው እንግዲህ ዓላማ አድርገው ይነሳሉ ብለን እናምነው። ታዲያ መንግስት በእንደዚህ አይነት መድረኮች እንዲህ አይነት ውይይቶች የጥሞናና የማሰላሰያ እንዲሁም ልባዊና ወዳጃዊ የውይይት ጊዜ ወደፊትም ደግማችሁ ደጋግማችሁ እንድታደርጉ ነው እኛ የምናበረታታው። ምክንያቱም ቀደም ሲል እንደገለጽኩት የታሰበው scenario እና መጨረሻ ላይ እንደርስበታለን ያልነው የንጋት መንገዳችን በምንም ሁኔታ ወደኋላ እንዳይመለስ ሁላችንም ለንጋት እውን መሆን መደረግ የሚገባውን ሁሉ ማድረግ እንዳለብን የሚያመላክት ነው እና ለዚህ ሁሉም ጥረት ማድረግ አለበት ብለን እናስባለን። በእንደዚህ አይነት መድረኮች የሚገኘውን ግብአት በትኩረት መንግስታችን ይከታተላል፣ ተግባራዊነታቸውንም ያረጋግጣል። በተለይም በሰላም ሚኒስቴር በኩል ተገቢ ክትትልና ድጋፍ ማድረግ የግድ ይለናል። በበለጠ መልኩም በመንግስትና በዲሞክራሲ ተዋንያን፣ የፖለቲካ ፓርቲዎች፣ ሚዲያ፣ የሲቪክ ማህበረሰብ እንዲሁም የማህበረሰባችን ክፍል ጋር ያለውን ግንኙነት የሚያድስበት መድረክ ስለሆነ በዚህ አይነት የሚደረጉ ውይይቶች እጅግ የሚበረታቱና ለውጤታቸው ሁሉ አስፈላጊ ድጋፍና እገዛ ማድረግ ያስፈልጋል ብለን እናስባለን። በዚህ መንገድ የምታደርጉት ውይይት አሁን ያለንበትን ምዕራፍ በእጅጉ የሚቀይርና አገራችን አሁን ካለችበት ሁኔታ በተሻለ መንገድ ወጥታ ሁሉም የፖለቲካ ፓርቲዎች ዞሮ ዞሮ ቅድም ስጠቅሰው እንደነበረ ለህዝቡ የተሻለ አማራጭ እንሰጣለን ብለው በቅንነት የመነሳት ያህል ያንን አማራጭ ደግሞ ለዲሞክራሲ እድገታችንና ለተሻለ የህዝቡ ተጠቃሚነት የራሱ አስተዋጽኦ የሚያደርግ ስለሆነ በዚህ አይነት መንገድ ተሰባስባችሁ ንጋትን እውን በሚያደርግ ደረጃ የሚደረጉ ውይይቶች ፋይዳቸው ትልቅ ነው የሚል እምነት ነው ያለን። ስለዚህ የሰላም ሚኒስቴር ይህንንና ቀጣይ ውይይታችሁን ስታገባድዱ የምትደርሱበትን ማጠቃለያና በጋራ የምትሰነዝሩትን ምክረ ሀሳብ ለመስማት በጉጉት እንጠብቃለን። ህዝባችንም በዚህ ደረጃ ነው የሚጠብቀው። ይህ አይነት የምክክር መድረክም በተለያየ መልክና ደረጃ በሀገራችን ለሚካሄዱ የተለያዩ ውይይቶች ከፍተኛ በጎ ተጽዕኖና እገዛ የሚያደርግ እንደሆነ ነው የምንረዳው። ምክንያቱም የመደማመጥ ችግር ብዙ ችግሮችን ሲፈጥሩ ነው ያለን። አንድ ሰው ሲናገር ምላሽ ለመስጠት እንጂ አዳምጦ ሀሳቡን ተካፍሎ የጋራ የሆነ መፍትሄ ለመፍጠር ብዙም አይታይም እና እንዲህ አይነቱ በመደማመጥ ላይ የተመሰረተ የምክክር መድረኮች፣ dialogue ኦች በቀጣይ ብዙ ነገሮችን ይቀይራሉ የሚል እምነት አለን። በመጨረሻም የምታደርጓቸው ውይይቶች መልካምና ፍሬያማ ውይይቶች እንዲሆንላችሁ ከልብ እየተመኘሁ ሂደታችሁ ሁሉ የሰመረ የተቃና እንዲሆንና ውጤታማ እንዲሆን በራሴና በሰላም ሚኒስቴር ስም እመኛለሁ። አመሰግናለሁ።
አሁን ሁሌ እንደምናደርገው የ check-in ሰዓታችን ነው። በዚህ ሰዓት አንድ ጥያቄ እጠይቃለሁ። ያንን ጥያቄ ለ2 ደቂቃ or ለ1 ደቂቃ ካሰብን በኋላ እያንዳንዱ ሰው ምድር ላይ ያለነውም እዚህ በአዳራሽ ውስጥ ያለነውም ኦንላይን ያለነውም አንዳንድ ደቂቃ ይሰጠንና ሁላችንም ጋር mic ይኖራል። ከክፍሎቹ ወደ ክፍሎቹ ሄደን ከዛ ወደ ኦንላይኑ ነው የምንሄደው። ከዛ እያንዳንዳችን reflect እናደርጋለን ማለት ነው። ጥያቄው ለ2 ደቂቃ የምናስብበት ጥያቄ ይህንን ስብሰባ ሲቀላቀሉ በልቦት ውስጥ ያለ ዋነኛ አንገብጋቢ ጉዳይን የሚገልጽ አንድ ቃል ማሰብ ነው። አባባል ሊሆን ይችላል፣ ቃል ሊሆን ይችላል። በልቦት ውስጥ አሁን ያለ አንገብጋቢ ጉዳይ ወደዚህ ስብሰባ ሲቀላቀሉ እያሰቡት ያለ አንደኛ አንገብጋቢ ጉዳይ ምንድን ነው? ያንን በአንድ ቃል ወይም በአባባል አስቦ የመናገር ሰዓት ሲመጣ ለ1 ደቂቃ ምን እንደሆነ reflect እናደርጋለን። እሱ record የሚሆነው እሱ ነው። የ check-in ሰዓታችን እሱ ነው። ስለዚህ ለቀጣዮቹ 2 ደቂቃዎች በልባችን ያለ ወደዚህ ስብሰባ ስንቀላቀል የምናስበው ዋነኛ ጉዳይ የሚገልጽ ቃል ወይንም አባባል። አሁን በምጠራበት ጊዜ እያንዳንዱ ሰው በ table ኡ ላይ ያለውን mic ይዞ በተራው reflect ያደርጋል። ከቁጥር 1 ከዛኛው አዳራሽ ከቁጥር 1 ጀምራለሁ። አቶ አዲስ አረጎይን በልቦት ያለውን ሀሳብ ለአንድ ደቂቃ እንዲገልጡልን እንጋብዛለን። አቶ አዲስ።
ወደዚህ አዳራሽ ሲመጣ እየተሰማኝ ያለው ነገር ምንድነው? በተለይ ከዚህ ከኮቪድ በኋላ እና በዚህ በኮቪድ መካከል ውስጥ ስለዚህ ስለ ብሔራዊ ውይይት አስፈላጊነት እንዲሁ እንትን ምናልባት የ scenario team አባላት ምን role ይኖራቸዋል? አገሪቱ አሁን ላይ የ national dialogue ይሄ ብሔራዊ ውይይት የምንለው አስፈላጊነት በጣም ወሳኝ የሆነበት ወቅት ስለሆነ ምናልባት የ scenario team አባላት ምን አይነት ሚና ይኖራቸዋል፣ ምንስ role ይኖረናል የሚለው ላይ ሳሰላስል ነበርና ምናልባት ውይይቱ ላይ ይሄ ነገር ሊነሳ ከቻለ የምናየው ይሆናል። በእኔ በልቤ ውስጥ ያለው ይሄ ነው። አመሰግናለሁ።
እሺ፣ በመቀጠል አቶ አንዱ አለም።
ሁላችሁንም ሰላም ለማለት እወዳለሁ። እንዴት ከረማችሁ? ዛሬ ወደዚህ ስመጣ አሁንም የሚሰማኝ ነገር ትንሽ ግራ መጋባት ነው የሚሰማኝ። በነበረን ውይይት ብዙ ነገሮች ግልጽ አድርገን ብዙ ተስፋ ሰንቀን ነበር የተለያየ ነው። ያ የኛ ተስፋ ደግሞ ወደ ህዝቡም ለማጋባት እየሞከርን ነበር። በመሀል ላይ ይሄ የኮቪድ ነገር ሲከሰት ነገሮች እንዳቀድናቸው አልተሳኩም እና በያለንበት በየፊናችን የተወሰድን ይመስለኛል። ያ ደግሞ ግራ መጋባትና ከዚህስ ወዴት ነው የምንሄደው የሚለውን ነገር እያብሰለሰልኩ ነው የቆየሁት። በዛ አይነት ሁኔታ ላይ ነው ያለሁት። አመሰግናለሁ።
እናመሰግናለን። ወይዘሮ ሂክመት።
እሺ፣ አመሰግናለሁ። በእኔ በበኩሌ ወደዚህ ስብሰባ እየመጣሁ ማስበው የነበረው በአጠቃላይ የሰው ልጅ ያስባል፣ ያቅዳል፣ ግን መጨረሻው ላይ ፈጣሪ ያለው እንደሚሆን ነው ሳስብ የመጣሁት።
እናመሰግናለን። አቶ ጸጋዬ።
አመሰግናለሁ። ሁላችሁም እንደምን አላችሁ? እኔ የተሰማኝ ምናልባት አሁንስ ይቻላል ወይ የሚል አይነት ስሜት ነው። ምክንያቱም ቀደም ሲል ይህንን ጉዳይ ባጠቃለልንበት መድረክ የተፈጠረ ከፍተኛ ስሜት ነበርና በሀገሪቱ ውስጥ ባጋጠመው ችግር ምክንያት፣ በኮቪድ ምክንያት ይህ ስሜት በአንዴ ወርዶ ሁላችንም ወደ የፊናችን ተወስደን ነበርና አሁንስ ይቻል ይሆን እንደ የሚል ስሜትና ሀሳብ ይዤ ነው የመጣሁት። አመሰግናለሁ።
አመሰግናለን። አሁን ወደ ሁለተኛው table ነው የምሄደው። በሁለተኛው table ወይዘሮ አስቴር ሀሳቦትን በመግለጽ እንዲጀምሩልን ጋብዛለሁ።
እንደምን አደራችሁ፣ እንደምን ከረማችሁ። በዚህ ሰዓት ስለተገናኘን፣ በህይወት በጤና ደርሰን ስለተገናኘን በጣም ደስ ብሎኛል። እግዚአብሔርን አመሰግናለሁኝ። በአእምሮዬ ውስጥ የሚብላላው ሀሳብ ምንድን ነው? ጊዜ የሚል ነገር ነው እና የሰው ልጅ ከጊዜ መቅደም ይችላል ወይ? የሰው ልጅ ጊዜውንስ ያውቃል ወይ? የሰው ልጅ ጊዜውንስ መጠቀም ይችላል ወይ? ብዙ ነገር ስናወራ፣ ብዙ ነገር ልንሰራ ስንችል አምልጦናል። ስለዚህ አሁንስ ጊዜያችንን ተጠቅመን መስራት የምንፈልገውን ነገር መስራት እንችላለን ወይ ነው የምለው። አመሰግናለሁ።
እናመሰግናለን። አቶ ኦልባና።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። እኔ ወደዚህኛው team አባላት ሲቀላቀልም ሆነ ከዛ በፊት ሳስብ የነበረው ጊዜው የሚጠብቅብኝን ኃላፊነቴን እወጣለሁ ወይ የሚል ነበር ሳስብ የነበረው። ልክ እንዳሰብኩም ተሳክቶልኝ ወቅቱ የሚፈልገውን ከፊታችን ያሉ እድሎችን በግልጽ ለኢትዮጵያ ሕዝብም ጉዳዩ ይመለከተኛል ለሚለው ሰውም መርጠን አስቀምጠናል። ኃላፊነቴን የምወጣበትን እድል ስፈልግ ነበር። ያን አግኝቻለሁ ብዬ አስባለሁ።
እናመሰግናለን። ዶክተር አርካ።
አመሰግናለሁኝ። እንደዚሁ በድጋሚ ደግሞ ተመልሰን እዚህ በመገናኘታችን በጣም ነው ደስ ያለኝ። አሁን አገራችንም ሆነች እኛ የምንገኝበት ሁኔታ ያለንበት ጊዜ ትንሽ የሚያስደስት አይደለም። ትንሽ በጣም ነበር የተሰማኝ ስመጣም። አንደኛ የያዝነው ዓላማ ያቀድነው እቅድ በጣም ትልቅ ነው። የኢትዮጵያ ሕዝብም ሆነ ሌላው የሚመለከተን ሁሉ እየተከታተለንና አንዳንዴም ምናልባት ወንድሞቼ እህቶቼም ገጥሟቸው ሊሆን ይችላል እስከ መጠየቅ የሚደርሱ የደረሱ ደውሎ ያ የእናንተ ጉዳይ የደረሰ የሚሉ ሰዎች ሁሉ አሉ እና የተጨነቁበት ያሰቡበት ጉዳይ ነው። እና በዚህ ጉዳይ ሂደት ውስጥ እያለን ይሄ ያልታሰበ ችግር በመፈጠሩ ትንሽ ጭንቀት ውስጥ ገብተናል። ሆኖም ስመጣ በአእምሮዬ ያሰብኩት ምንድን ነው? ጊዜንና ቅዝምዝምን አጎንብሶ የኢትዮጵያ ሕዝብ ብዙ ጊዜ አሳልፎ በታሪክ ቆይቷል። ጊዜና ቅዝምዝም በማጎንበስ ነው። አጎንብሶ በዘዴ በማለፍ ወደ ቀጠሉበት ወደ ጀመሩበት ዋነኛ መንገድ መመለስ ስለሆነ እኛም ይህንን ጊዜ አልፈን አሳልፈን የጀመርነውን ታላቅ እና ታሪካዊ የሆነ ስራችንን መቀጠል እንዳለብንና እንደምንቀጥል ባለተስፋ ነኝ። አመሰግናለሁ።
እናመሰግናለን። በመቀጠል ሀሳባቸውን የሚያካፍሉን አቶ ቀጀላ መርዳሳ ይሆናሉ። ወደ እርሳቸው ሄዳለሁ።
አመሰግናለሁ። የ scenario team አባላት እንኳን ተገናኘን። እኔ የሚሰማኝ ሲሰማኝ የነበረው መንገድ ላይ ሆኜም እዚህ ስገባ ያሉት scenario ዎች እና ሲቀረጽ በውስጡ ያሉት ብዙ ነገሮችን ያካተተ ነው። ሁሉም ደግሞ የሚንጠለጠሉት በዲሞክራሲያዊ ስርዓት ግንባታ ላይ ነው። የዲሞክራሲ ተቋማትን ከዲሞክራሲ ጋር ተያያዥነት ካላቸው ነገሮች ጋር ነው የሚያያዙ እና አሁን ባለንበት ደረጃ ላይ በአንድ ነገር ይሁን በሌላ ወደ ንጋት ወይንም ወደ ዲሞክራሲያዊ ስርዓት የሚወስደን መንገድ ትንሽ እንቅፋት እየገጠመው ነው። የ scenario team አባላት ስለዚህ ስለ ዲሞክራሲዋ ግንባታ ላይ ምንም እንኳ ጥናት አድርገው scenario ዎችን ቢያስቀምጡም ወደዛ ለመውሰድ መንገዱን ወደዛ ለመውሰድ ምን ተጽዕኖ መፍጠር ይችላል፣ ይሄ scenario ምን ሚና ይኖረዋል የሚል ነበር ሳስብ የነበረው። አመሰግናለሁ።
አቶ ፋንታ በመቀጠል ሀሳባቸውን ያካፍሉናል።
እሺ፣ አመሰግናለሁ። እኔ እዚህ ስመጣ መጀመሪያ ነገር መጨረሻ የተሰበሰብነው ከወራት በፊት ስለነበረና ስላልቀጠለ በልቤ በጣም ደስ እያለኝ ነው የመጣሁት። አንዱ ሲሆን ነገር ግን ሳስብ የነበረው የንጋት መንገድ በመደማመጥና በትዕግስት የተመሰረተ እንደሆነ በአጽንኦት ሰጥተን የተወያየንበት ስለሆነ እኛ ብቻ ሳይሆን እኛን የሚያዳምጡ ሰዎችም ፕሮግራማችንን የሚከታተሉ ሁሉ መደማመጥና ትዕግስት ለእኛ ለፈለግነው ወይም ለምንመኘው ንጋት በጣም አስፈላጊ እንደሚሆን እያሰብኩ ነው። አመሰግናለሁ።
እናመሰግናለን። በመቀጠል አቶ የሺዋስ ሀሳባቸውን ያካፍሉናል።
በጣም አመሰግናለሁ። የሴናሪዮ team አባላት እንደገና እንኳን ተገናኘን። እኔ ስጠራ ጀምሮ ሳስብ የነበረው ምን ያክል ከፍ ያለ ጥንካሬ እንደሚያስፈልገን ይህንን ለማለፍ ከዚህ በፊት ካሰብናቸው የተለየ ነገር አጋጥሞናል። የኮሮና ቫይረስ በውይይታችን ወቅት ካላስገባናቸው አሁን ግን በአጠቃላይ ዓለማችንን፣ አህጉራችንን፣ አገራችንን በአጠቃላይ ችግር ውስጥ የከተተ ክስተት ነውና እነዛን ችግሮች ለማለፍ የነበረን ጥንካሬ አይተን አሁን ደግሞ ያላሰብነው ነገር ሲመጣ ከዛ በላይ ከፍ ባለ ጥንካሬ፣ ከፍ ባለ commitment ማለፍ እንደሚገባን፣ ለሀገራችን ያሰብነውን ንጋት ማምጣት እንችል ዘንድ ከፍ ያለ ጥንካሬ ሊኖረን እንደሚገባ እያሰብኩ ነው የሰነበትኩትም የመጣሁትም። ሁሉ ነገር ያልፋል፣ የማያልፍ ነገር የለም። የሚያልፍበት መንገድ ነው የሚለያየው። ስለዚህ ያንን ለማሳለፍ ሊኖረን የሚገባውን ጥንካሬ እያሰብኩ ነው። እሱም ይኖረናል ብዬ አስባለሁ። በጣም አመሰግናለሁ።
እናመሰግናለን አቶ የሺዋስ። በመቀጠል ወይዘሮ ስምረት ሀሳባቸውን ያካፍሉናል።
እሺ፣ እንደምን ቆያችሁላችሁም። ዳግመኛ ስለተገናኘን እኔም በጣም ደስ ብሎኛል። ወደዚህ ስመጣ እያሰብኩ የነበርኩት ነገር አሁን የሺዋስ ካለው ጋር በጣም ይቀራረባል። እንደ scenario team አባላት ሊሆኑ የሚችሉ possible scenario ዎችን ስንቀርጽ ነው የነበርነው። አሁን እያለፍንበት ያለው ሁኔታ ግን ይከሰታል ብሎ ያሰበ ሰው ያለ አይመስለኝም፣ ከኛም ይሁን ከሌላ ቦታ። ስለዚህ ጊዜ የሚባለው ነገር በእኛ እጅ ላይ ብቻ ያለ ነገር ሳይሆን ተፈጥሮ ራሱ የራሱ ባህሪ ያለው እንደሆነ ተገንዝቤያለሁ። ነገር ግን አሁንም ተስፋ ነው የሚታየኝ ይሄ ሁኔታ እንደሚያልፍና ተመልሰን ወደ ስራችን የተሻለ ለሀገራችን የሚጠቅም ነገር ከዚህ team ይወጣል የሚል እምነት ነው ያለኝ። አመሰግናለሁ።
እናመሰግናለን። በመቀጠል ዶክተር አለማየሁ ከ table 4 ላይ ሀሳባቸውን ያካፍሉናል። ዶክተር አለማየሁ።
እሺ ጓደኞቼ፣ እንኳን እንደገና ተገናኘን ብያለሁ። እኔ የሚሰማኝ ስለ ሂደቱ፣ ስለዚህ ሂደት ስኬት ብዙ ጥርጣሬና ስጋት ስለነበረኝ ልክ እዚህ ስገባ ጭንቅላቴ ውስጥ የመጣው ምን ያህል ጽናት እንደሚያስፈልገኝ ነው። አምኜ ከዚህ በፊት በተስፋ የጀመርነውን ነገር ማሳካት የግድ መሆኑን እንድረዳ ነው ያደረገኝ። ይህ ስሜት ነው የተሰማኝ።
እናመሰግናለን። አቶ ታይዳጊ ሀሳቦትን ቢያካፍሉን።
እሺ፣ እንደምን ከረማችሁ የ scenario team አባላት። ወደዚህ ሲመጣ በአንድ ቃል ለመግለጽ ያው ኮቪድ-19 ነው ብሎ መውሰድ ነው። በእኔ በኩል ያው መጀመሪያውም ቢሆን የሀገራችን ሁኔታ ውስብስብ ነው። አሁን የበለጠ ውስብስብ አድርጎታል። ነገር ግን የሚፈታ ችግር ነው። ተስፋ አለ። አሁንም ቢሆን ውይይት ነው። አሁንም ቢሆን dialogue ነው የሚያስፈልገን የሚል መልእክት ነው ያለኝ። አመሰግናለሁ።
ዶክተር ስህን ቀጥለው ቢያሰሙ።
ያው ሁላችንም እንዳልነው ስጋት የሚፈጥሩ ክስተቶች አሉ ሀገራችን። ስለ ኮቪድ ሁላችንም አውርተናል። ግን ከዛም በላይ በፖለቲካውም አውድ ዙሪያ የሚያሰጉ ነገሮች አሉ። በምርጫው መራዘም ምክንያትም ወዴት እንደምንሄድ ብዙዎቻችን እርግጠኛ ያልሆንበት ጊዜ ነው። ግን ስመጣም ሳስብ የነበረው አንድ አባባል ካልደፈረሰ አይጠራም የሚለው ነው እና ከባድ ጊዜ ላይ እንደሆንን አውቃለሁ። ግን በምን መልክ ይህንን ጊዜ እናልፈዋለን የሚለው የወደፊታችንን እጣ ፈንታ የሚለይ ይመስለኛል። ብዙዎቻችን ስለ ጽናት የሚለውን ነገር ተጠቅመናል፣ የሚለውን ቃል ተጠቅመናል። በጽናትና በቁርጠኝነት ካለፍነው ይሄንን ጊዜ በ Destiny ኢትዮጵያ ንጋት ወዳልነው scenario መሄድ የምንችል ይመስለኛል። የሚያቅተን አይመስለኝም። አመሰግናለሁ።
በመቀጠል አቶ ግርማ ሀሳቦትን እዛው table 4 ስለሆኑ ሀሳቦትን ይግለጹልን።
በእርግጥ ወደ ውስጣችን አስገብተነዋል የሚለው ነገር ስመጣ እያሳሰበኝ ነበረ። ሰሞኑም የሚያሳስበኝ ጉዳይ ሆኖ ነው የዋለው።
እናመሰግናለን። በመቀጠል ወይዘሮ አስማ።
ሰላም ናችሁ? እኔ ወደዚህ ስመጣ አጋጣሚ ሆኖ ከአንድ ባልደረባዬ ጋር ነበር እየመጣው የነበረውና ወደ Destiny ኢትዮጵያ discussion እየሄድኩ ነው ስለው Destiny ዎች እኮ ብቅ ብላችሁ ጠፋችሁ፣ we were expecting a lot ምናምን ነገር ብሎ ወሬ ጀመረና argue እያደረግን ነበር። ምናልባት ኮቪድ ባይመጣ ኖሮ በሀገር ደረጃ በርካታ ነገር መቀየር ይችል ነበረ። ብዙ ስራዎች ነበሩ። የጀመርናቸውም ስራዎች ብዙ hope ነበራቸው። ምክንያቱም ከ launching በኋላ እኔ የነበርኩባቸው አንድ ሶስት መድረኮች ነበሩ prominent figures የተሳተፉበትና internalize እያደረጉ ነበር ህዝቡ የ Destiny ን የንጋትን concept። ባገኘነው መድረክ brief ስናደርግ ሰው wow እያለ እየተቀበጠና የኛ thought ወይንም ሀሳብ እየገባው ወደ action እየሄደ ነበረ እና የኮቪድ መምጣት ነው እንዲያደረገው ብዬ argue እያረኩ ነበርና ግን በውስጤ really አሁን ያለው ሁኔታ ያስኬደናል ወይ፣ ባሰብነው ልክ ያስኬደናል ወይ የሚለውን ሀሳብ ውስጥ ሆኜ ነው እናንተ ጋር join ያደረኩት። ዛሬ መጀመራችን አንድ step ነው። ጥያቄ ዛሬ ይመለሳል የሚል እምነት አለኝ።
እሺ፣ እናመሰግናለን። አሁን በመቀጠል ፕሮፌሰር ብርሃኑ ሀሳባቸውን ከ Zoom ላይ join ካደረጉን እንዲያካፍሉን ጋብዛለሁ።
እንዴት ዋላችሁ ሁላችሁም። በጣም በረጅም ጊዜ ነው መልሰን የተገናኘነው። እኔ ይህን ስብሰባ በሚመለከት ወደዚህ ስብሰባ ለመምጣት ሳስብ of course always እንዲህ አይነት ነገር ላይ የምንጠይቀው እዛ በመገኘት ይሄ ስብሰባ በመካሄዱ ultimately ምን ይገኛል የሚለው ነው። እና ያ ደግሞ በአጠቃላይ ሰሞኑን ሲያሳስበኝ የነበሩ ነገሮችን ጠቅላላ ደምሮ ነው ይዞ የመጣው፣ which is በውይይት ችግሮችን እንፍታ ስንል ችግሮችን በውይይት መፍታት የሚቻለው ቢያንስ የውይይቱ የተለያዩ አመለካከቶችን ወደ አንድ ማምጣት የሚቻለው እነኛን አመለካከቶች ሊገዛ የሚችል process እና methodology፣ right እና wrong፣ truth and falsehood የሚለዩበት አንድ የሚያስማማ mechanism ሲኖር ነው። እኔ እዚህ ሀገር እያየሁ ያለሁት እንዲህ አይነት mechanism ነው የጠፋው። እና እውነትና ውሸት የምንለይበትን፣ ትክክለኛና ትክክለኛ ያልሆነውን ነገር የምንለይበት methodology ምንድን ነው? በእኔ እምነት only methodology የሰው ልጅ ያለው reason። ውይይቶች በ reason ላይ ካልተመሰረቱ እንዴት ወደ አንድ ስምምነት መድረስ እንደሚቻል አላውቅም። አገሪቱ ውስጥ ያለውን ሁኔታ ስመለከተው በአጠቃላይ በጣም የሚረብሸኝና bother የሚያደርገኝ ይሄም process፣ የዚህ የ Destiny ን process really could it be useful እና effective የሚለውን ነገር ሳስብ የሚያሳስበኝ ይሄ ነው። በ reason ላይ እንኳን ስምምነት የለም። ውይይቶቻችንን ትክክለኛና ትክክለኛ ያልሆኑትን መስመሮች ለመለየት የሚያስችለን methodology እንኳን ላይ ስምምነት በሌለበት ወዴት ነው የምንሄደው የሚለው እና የዚህ ሀገር ሁኔታ እንዴት ነው በዚህ መልኩ የሚፈታው የሚለው በጣም ያሳስበኛል። That's automatically አሁን ይሄ የምናደርገው በ Destiny ደረጃ የሚደረገው ውይይት ምን ፋይዳ ይዞ ይመጣል የሚለውን ሳስብ ለመመለስ የሚያስቸግረኝ። አመሰግናለሁ።
በመቀጠል ዶክተር ስንታየው ሀሳባቸውን ያካፍሉናል።
እንደምን አደራችሁ የ Destiny team አባላት። በድጋሚ በዚህ መልክም በማግኘቴ ደስታዬን መግለጽ እፈልጋለሁ። ዛሬ ወደዚህ ስብሰባ ስመጣ ያሳስበኝ የነበረ አንድ ጉዳይ ዛሬም ተስፋ አለ የሚለው ነው። ህብረተሰቡ የሰጠንን ግምት እንደዚሁም ያደረግናቸው ውይይቶች ወደ ንጋት ይወስዱናል የሚል ዛሬም ትልቅ ተስፋ አለኝ። ሀገራችን ዛሬ ባለችበት ሁኔታ ላይ አራት ትልልቅ ችግሮች አሉ። አንደኛው ኮቪድ-19ን በተመለከተ የጤና፣ የማህበራዊ፣ የኢኮኖሚና የፖለቲካ ችግር አለ። ይሄንን ከዚህ ጋር አያይዞ መፍታት የሚል ነው። በሁለተኛ ደረጃ ላይ ከህዳሴው ግድብ ጋር ተያይዞ ዓለም አቀፋዊ ችግሮችም ሀገረሰባዊ ችግሮችም አሉን። በሶስተኛ ደረጃ ላይ የብሔረሰብ ፖለቲካ የደረሰበት የጡዘት ደረጃና አቅጣጫዎች ናቸው። በአራተኛ ደረጃ ላይ ምርጫ ላይ ተያይዞ የሚመጡ ነው። እነዚህን ችግሮችም ዛሬም ጠንካራ አመለካከት፣ ጽናትና ቁርጠኝነት ካለ በእርግጥም ወደ ንጋት እንሄዳለን የሚል አመለካከት ነው ያለኝ። አመሰግናለሁ።
እናመሰግናለን። በመቀጠል አቶ መርሃ ጽድቅ ሀሳቦትን እንዲያካፍሉን እንጋብዛለን።
ወደዚህ ስብሰባ ስቀላቀል የተሰማኝ ስሜት ምናልባትም በውይይት ወቅት ንጋትን መምረጣችን ተገቢ እንደነበረ ነው የማስበው። ሀገራችን ውስጥ አሁን ከንጋት ይልቅ በከፍተኛ ደረጃ ከባድ ጽልመት የጋረዳት ይመስላል። ነገር ግን ምንጊዜም ቢሆን ጽልመት ካለ ተስፋ አለ ማለት ነው። ያው ሊነጋ ነው ብሎ ማሰብ እንደሚገባን ነው የማስበው። አሁን እየተሰማኝ ያለው ነገር የኛ ፈቃደኝነት ነው። እንግዲህ there is a will, there is a way የሚለው ነገር ነው እየተሰማኝ ያለው። እና የኛ መገናኘት፣ በጎ ፈቃድ አሁንም ቢሆን መንገዶች እንዳሉ፣ መውጫ መንገዶች እንዳሉ የሚጠቁመን መስሎ ይሰማኛል። ያንን ነው ተስፋ እያደረግኩ ያለሁት። አሁን ከእናንተ ጋር ውይይት ሳደርግ የሚሰማኝ ይሄ ነው። አመሰግናለሁ።
እናመሰግናለን አቶ መርሃ። በመቀጠል ወይዘሮ ፍሬ ዓለም ሀሳባቸውን እንዲያካፍሉን እንጋብዛለን።
ሁላችሁን እንደገና ስላየኋችሁ በጣም ደስ ብሎኛል። ሰላምታ አቀርባለሁ ለሁላችሁም። እኔ የተሰማኝ በፊት ስንገናኝ የነበሩ ጥያቄዎች እና በጣም የሚያሳስቡን የነበሩ፣ ከህይወት በላይ መስለው የሚታዩ የነበሩ ነገሮች አሁን ስፍራ የለቀቁ ይመስላሉ። ምክንያቱም ከእነሱ የበለጠ ሌላ ችግር ስለመጣ እና ይሄ ችግር ደግሞ ሁሉንም የሚጎዳ ችግር ሆኖ በመምጣቱ ሁላችንን እንደገና እንድናስብና አእምሯችንን በደንብ ተጠቅመን የሰው ልጆች ፈተና በምን ያህል ሁኔታ ነገሮች በተቀያየሩ ቁጥር የሰው ልጆች የበለጠ ተቀራርበው፣ ተነጋግረው፣ ተደጋግፈው እስካልሰሩ ድረስ የፈተናዎች ብዙ እንደሆኑ፣ የመኖርን እና ያለመኖርን፣ በመኖርና ባለመኖር መካከል የሚመጡ ጥያቄዎች እያስተናገድን ስለሆነ ቆም ብዬ እንዳስብ ያደረገኝ ይሄ ነው። እና ምናልባት ይሄ ቡድን እንደገና መገናኘታችን ራሱ ደስ ይላል። ማንም ሰው ሳይጎል ሁሉም በህይወት አለ። እሱን ነው ሳይ የነበረው። እሱ ደስ ብሎኛል። እንደገና ስንወያይ ደግሞ ደስ ይላል። በቃ ይሄ ራሱ ትልቅ ዋጋ አለው ለሁላችንም። እና ይሄንን ነው ዝም ብዬ reflect እያደረኩ በውስጤ ሳሰላስል የነበረው። እና የጥያቄዎች ዋጋ ሁልጊዜ ሌላ ጥያቄ እስኪመጣ ድረስ ነው የሚለውን አስተውያለሁ።
እናመሰግናለን። በመቀጠል አቶ አብርሃ።
እኔ ሳስበው የነበረው አሁን ያለው የፖለቲካ ሂደት ላይ፣ በፖለቲካ ሂደቱ ይህንን የ scenario team ምን ሚና ሊኖረው ይችላል? እንዴት ማስተባበር ይችላል? ሚናውስ በትክክል የፖለቲካ ሂደቱ ላይ ቁጥጥር ወይም ደግሞ ምንድነው አስተዋጽኦ ማድረግ ይችላል ወይ ነበር ሳስብ የነበረው። ምክንያቱም አንዳንዴ ከኛ ውጭ የሚሆኑ ነገሮች ያሉ ይመስለኛል። ምክንያቱም የፖለቲካ ሂደቱ ይሄዳል፣ እኛ ደግሞ እሱን እየተከተልን እንጂ የፖለቲካ ሂደቱን በመንገድ በመቀየስ ነው ላይ ያለንን ሚና በጣም አነስተኛ መስሎ ስለተሰማኝ ነው። ግን ያው መተሳሰቡ እንዳለ ሆኖ በጋራ አብረን እየተመካከርን ስለ ሀገራችን፣ ስለ ሕዝባችን ወደ ጥሩ መንገድ፣ ወደ ንጋት መንገድ እንወስደዋለን ብዬ ነው የማስበው። አመሰግናለሁ።
እናመሰግናለን። በመቀጠል ዶክተር በድሉ ሀሳቦትን እንዲያካፍሉን።
እሺ፣ እንደምናችሁ የ scenario አባላት፣ በድጋሚ በመገናኘታችን በጣም ደስ ብሎኛል። ሁላችንም በሰላምና በጤና ስለተገናኘን። እኔ ወደዚህ scenario ውይይት ለመግባት ሳስብ ውስጤ የመጣው በመጀመሪያ ምን ያህል ባለፈው ተገናኝተን ያንን የደረስንበትን ለህዝብ ከገለጽን በኋላ ምን ያህል systematic የሆነ ለውጥ መጥቷል እያልኩ ሳስብ ነበረ። በተለይ ደግሞ አሁን ያለው የኮቪድ ወረርሽኝ ይሄንን ምን ያህል ውስብስብ ያደርገዋል፣ የሀገሪቱን problem ችግር ምን ያህል የበለጠ ውስብስብ ያደርገዋል፣ በኢኮኖሚው፣ በፖለቲካው አዎንታዊ ነው አሉታዊ ለውጥ፣ በተለይ ደግሞ ፖለቲካው ስለሆነ ትልቁ ችግራችን፣ ሀገራዊ መስማማታችን ላይ ያስቀመጥነው የንጋት ውስጥ ሊከናወኑ የሚገባቸው ተግባራት ላይ ምን ያህል ወደ ኋላ ይመልሳቸዋል፣ ምን ያህል influence ሊያደርግ ይችላል፣ እኛንስ ይሄ የ scenario ንስ ውጤት ምን ያህል ተግባራዊነቱን ተጽዕኖ ሊያደርግበት ይችላል የሚለውን ነው እያበሰለሰልኩ የነበረው። እና ይሄ ነው የምለው የተጨበጠ እኔ ውስጥ የተቀመጠ ስዕል የለም። እንደዚህ ያደርገዋል ያው more ከስጋት በስተቀረ በተለይ ከብሔራዊ መስማማትና ስልታዊ የሆነ political መንገድ ካለመኖሩ ጋር የበለጠ problem እና difficulty ይፈጥራል ይሆናል ብዬ እያሰብኩ ነው ወደዚህ join ያደረኩት።
እናመሰግናለን። በመቀጠል ወይዘሮ ራሄል ሀሳባቸውን ያካፍሉናል።
በልቤ ሳስብ የነበረው ምን ልዩነት፣ real ልዩነት ልንፈጥር ነው ይሄን የምንሰበሰበው? ካለፈው ስብሰባ እስካሁን ምን አየን የሚል ነገር ራሴን እየጠየቅኩት ነበረ። ወይስ ምንድን ነው፣ ምን ስትራቴጂ ነው መለወጥ ያለብን? Just as usual normal ስብሰባ በሀገራችን system እንዳለው እየተሰባሰብን እንበተናለን እና really ምን ልንፈጥር ነው የሚል ነገር እያሰብኩ ነበረ። በጣም በቃ ውስጤ እያዘነ ነበረ ሰዓቱን ወደዚህ book ሳደርግ። ምንድነው እኔ የማስበው፣ ሁላችንም የንጋትን ምርጫ የሁላችን almost ህዝባችንም የራሱ አድርጎታል።
ግን የት ነን? የቱ ጋ ነው real መንገዱ ላይ ሆነናል ወይ የሚል ጥያቄ በጣም እየፈተነኝ ነበር። እና ካለን system እና አካሄድ የተነሳ ምንድን ነው ለውጥ የምናስበው? Really difference እንፈጥራለን ወይ? አሁን ወደ ህዝባችን ለመግባት ይሄ ኮሮናውም ያለውም ችግር እንዳለ ሆኖ really ከዚህ አሁን ለምሳሌ በልዩ ወረዳም ይሁን በዞንም level ውጤት የሚያመጡ ነገሮች ካሉ dig ለማድረግ ጠቅላይ ሚኒስትራችንም እዛ ድረስ ስለሚሄዱ really ባለፈው ስናስመርቅም ስላልተገኙ እኔ ይሄን ጥያቄ ለእነ አቶ ንጉሱ መተው የምፈልገው really ይሄን ነገር አብረው እንደው ትልቁን ድርሻ ወስደው run የሚያደርጉ ሰዎች ለምሳሌ የኛ ስብሰባ ላይ ዶክተር አብይ ተገኝተው ከ team ኣቸውም ጋር የምንነጋገርበት፣ discuss የምናደርግበት፣ ሀሳባችንን just አቅርበን on table የእሳቸውንም ሀሳብ የምንሰማበት፣ ከዛ ወደ ህዝባችን የምንሄድበት እንደዚህ የሆነ ያካሄድ ለውጥ ያስፈልጋል ወይ የሚል ነገር እያሰብኩ ነበር። አመሰግናለሁ።
እናመሰግናለን ወይዘሮ ራሄል። በመቀጠል ዶክተር ደሳለኝ ሀሳቦትን ያካፍሉን።
በጣም አመሰግናለሁ መስፍን። ሁላችሁም እንዴት ከረማችሁ? እኔም እንዲሁ ሁሉም የ scenario team አባላትና የ core team አባላት በዚህ አስቸጋሪ ወቅት በጤና በሰላም በመገናኘታችን ደስታዬን መግለጽ እፈልጋለሁ። ሁለት ነገሮችን እያሰብኩ ነው ወደዚህ ስብሰባ ስገባ የነበረው። አንደኛ፣ ስንሰራቸው የነበሩ ነገሮች ዛሬ ከቆምንበት ጊዜ፣ ዛሬ ከገጠሙን ፈተናዎች አንጻር valid ነው ወይ፣ up to date ነን ወይ? ስናነሳቸው የነበሩ ስጋቶች አሉ፣ ስናነሳቸው የነበሩ uncertainty ዎች አሉ፣ ስናነሳቸው የነበሩ እድሎች አሉ። እነዛ ዛሬ valid ሁነው ይቆማሉ ወይ የሚል ለ scenario ዎቻችን እሱ ጥያቄ አለኝ። እንደ ሀገርስ ይህንን አስቸጋሪ ወቅት፣ ይህንን የማዕበል ወቅት፣ ቅድም ዶክተር ስንታየው ሲያነሳቸው የነበሩ ነገሮች፣ እነዛን ለመሻገር እንደ ሀገር ዝግጁ ነን ወይ? የአሁንን ብቻ ሳይሆን በቀጣይ ዓመታትስ ዓለማችን ሊገጥሟት የሚችሉ ነገሮችን እያሰብኩ ሀገራችን ምን ያክል ዝግጁ ነች? ለምሳሌ virtual meeting እንኳ ለማካሄድ ከአንድ ሰዓት ከምናምን በላይ ፈጅቶብናል። ሌሎች ሀገሮች ላይ የአንድ ደቂቃ የሁለት ደቂቃ click የማድረግ ስራ ማለት ነው። እና እነዚህን ነገሮች ነው እያብሰለሰልኩ ወደዚህ join ያደረግኩት። በድጋሚ በጣም ደስ ብሎኛል ስለተገናኘን።
ከዛ በመቀጠል አቶ ቻንኮት ዴቪድ።
እንደምን ከረማችሁ። በድጋሚ መገናኘታችን ደስታዬ ነው። ባለፈው ጊዜ በውስጥ የነበረ ካሳ ለህዝቡ ካሳወቅን በኋላ አዲስ አበባ ላይ ቀጣይነት እንዲኖረው የሚል ጉጉት ነበረኝ። ከዛ በመነሳት ከጊዜ ሰሌዳ አጠቃቀማችን ራሱ ችግሮች የነበሩበት እንደሆነ ይሰማኛል። ያ አንድ ስጋት ነው። ወደ የመጣንበት አካባቢ በተለይ ክልሎች ለማሳወቅና ከሚመለከታቸው ክፍሎች ጋር እንኳን ለመገናኘት difficulty ዎች አሉ በጣም። ያን እንዴት ነው ማስታረቅ የሚቻለው? ቅድም አንዱ ጓዴ ከተናገሩት ነገሮች ውስጥ እጋራለሁ። እነዚህን ሁሉ ራሱ ማስታረቅ ጊዜ ስለሚወስዱ ይሄም አንዱ ስጋት ነው። ዋላስ ህዝቡ ይህንን ያሳወቅነው እነዚህ ሁሉ ኦፕሽኖች በጉጉት እየጠበቁን ነው። ወደ እነሱ ለማድረስ ግን እየደረስን አይደለም። ይሄ ራሱ አንድ ስጋት ነው። ሌላው ሁለት ስጋቶች ናቸው። የተፈጥሮ አይሎ ሳይመጣ የሰው ቅድሚያ ስናስታምም ነበረ። አሁን የተፈጥሮ ስጋት ሲጨመርበት እንዴት ነው እነዚህ ሁለቱ ነገሮች ማስታመም የምንችለው? የምናባብለው እንዴት ነው? ወደፊትስ እነዚህ ነገሮች የምናስኬዳቸው እንዴት ነው የሚል ውስጤ ጥያቄ አለ። አመሰግናለሁ።
እኔ ወደዚህ ስብሰባ ከመጠራቴ በፊት ስለ scenario team ን በማስብበት ጊዜ ወደ አእምሮ ይመጣና ይመላለስ የነበረው ትልቁ ጉዳይ ምንድን ነው?
ኮቪድ-19 እና በኮቪድ-19 ምክንያት የተከሰተው የኢኮኖሚ ውስብስብ ችግሮች፣ የፖለቲካ ውስብስብ ችግሮች ወደ ጎን እንኳን ባረጋቸው፣ ከዛም በፊት የነበረው የፖለቲካ ገመድ መሳሳብ ጡዘቱ በጣም ከፍተኛ ደረጃ ደርሶ ነበር። በመሆኑም እኛ የ scenario team አባላት እያደረግን የነበረው ሙከራዎች ከፉክክር ቤትም ከምንም ወደ ንጋት እንድናመራ እያደረግን ያለው ሙከራዎች ከ reality ው ጋር ምን ያህል ይቀራረባል? እውነት እየሞከርን ያለነው ሙከራ ወደ አራቱም scenario ዎች ወደሚወስዱት ተፎካካሪዎች ዝም ብለን ተመልካች ነን ወይንስ really influence ማድረግ ወደምንችልበት ደረጃ ላይ ነበር ብዬ እሱ ላይ ነበር የማስበው። እሱ ነበር የሚያስጨንቀኝ። አሁንም ወደ ስብሰባው ስመጣ ያ ነው የሚያሳስበኝ ያለው፣ የእኛ ሚናና የፖለቲካ ጡዘቱ ሁኔታ even pre COVID-19 እና እዚህ ላይ ነው የኔ ጭንቀት፣ እዚህ ላይ ብንወያይ እላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። አሁን ደግሞ check-in እንዲያደርግ በልቡ የሚሰማውን ሀሳብ እንዲነግረን የ core team ኣችን አባል ወንደሰንን እጋብዛለሁ። አንዴ ይናገራል።
እንኳን በሰላም ተገናኘን፣ በሰላም ተያየን እላለሁ። ሁላችሁም የ scenario team አባላት፣ በልቤ ያለው ቅድም አንድ ሰው ተናግሮታል። ያው በብዛት የ scenario team ያጠነጠነበት መልእክት የምርጫ 2012 ጉዳይ ነበረ እና እሱ defining factor ነበረ። እሱን እንደሚራዘምም አልታወቀም ነበር በዛ ጊዜ። ከዛ በኋላ ደግሞ አዲስ አገራዊ ክስተት መጣ። ሁላችሁም ተናግራችሁታል፣ የኮሮና ጉዳይ ማለት ነው። እሱን አስቀድመን አውቀን ቢሆን scenario team ስትቀርጹ ምን አይነት መልክ ይይዝ ይሆን የሚል በሀሳብ ይመላለሳል። ካሁን በኋላ ደግሞ stock taking ስትሰሩ maybe በምን አይነት ቅርጽ ይህንን factor in ልታደረጉት እንደምትችሉ አስባለሁ። ይሄ ነው በልቤ ውስጥ የሚመጣው። Maybe one of the uncertainties ይሄ ይሆናል ብዬ አስባለሁ። አመሰግናለሁ።
ዛሬና ነገ በምናደርጋቸው ውይይቶች ከዚህ ስብሰባ የምንጠብቃቸውን ነገሮች በአጭሩ መናገር እፈልጋለሁ። በመጀመሪያ ሁላችሁም እንደምታውቁት ከ December በኋላ ወይም ከታህሳስ በኋላ ይሄንን የ scenario ሪፖርት ካወጣን በኋላ የተወሰኑ የስርጸት ስራዎችን ሰርተን ነበር። በቤንሻንጉል እንደዚሁም ደግሞ በአዲስ አበባ ለተለያዩ ዘርፎች ስናሰራጭ ቆይተን በአማራ ክልል፣ በደቡብ እንደዚሁም ደግሞ በኦሮሚያ፣ በአፋርም ጭምር ይህንን ስራ ለመስራት እየተዘጋጀን ውይይት እያደረግን እያለ፣ በጣም ብዙ ውይይት የሚፈልግ ነገር ነው ይሄ። እሱን እያደረግን እያለ ይሄ ነገር ተከሰተ። የ state of emergency ው እንዳንንቀሳቀስ ስላደረገን ምን ማድረግ አለብን አሁን የሚል ነገር እርስ በርሳችን ተወያይተን ከ dissemination advisory team አባላት ጋር ቁጭ ብለን ተነጋግረን ከነሱ ባገኘነው ምክር እኛም ብዙ ሀሳብ አውጥተን አውርደን ይህንን ነገር እንሞክረው ብለን ነው ያደረግነው። ዝም ከማለት ይሄ ይሻላል ብለን ነው። ስለዚህ አሁን ይህንን ሀሳብ ከተወያያችሁ በኋላ በተወሰነ መልኩ የዚህም ስብሰባ ውጤት ለህብረተሰቡ ስለሚደርስ scenario ዎቹን አሁን ለወቅቱ ምላሽ በሚሰጥ መልኩ ለህዝቡ የሚሰራጩበትን ሁኔታ ይፈጥርልናል ብዬ ተስፋ አደርጋለሁ። ሁለተኛው እስካሁን ድረስ ከታህሳስ ጀምሮ እስካሁን ድረስ ባሉት 6 ወራት እየነጋ ነው ወይስ አይደለም የሚለውን ጥያቄ መጠየቅ በጣም አግባብነት ያለው ጥያቄ ነው። ብዙ ነገሮች እየተከሰቱ ነው። እነዛን ሶስት ስብሰባዎች privately በምናደርግ ጊዜ ሁላችሁም እንደምታስታውሱት በጣም ብዙ ነገሮች ይከሰቱ ነበር። ነገር ግን ሁሉም ነገሮች ሲከሰቱ ስብሰባችን አልተቋረጠም ነበር እና በስኬት ነው የጨረስነው። አሁንም ያሉብን ብዙ ተግዳሮቶች አሉ እንደ አገር፣ እንደ ህዝብ። ነገር ግን ውይይታችንን መቀጠል እንችላለን። ስለዚህ ይሄንን አሁን ያለንበትን ሁኔታ በእነዚህ scenario ዎች lens ገምግመን ቀጥሎ ምን ማድረግ አለብን እንደ ሀገር፣ እኛስ እንደ scenario team አባላት ምን እያደረግን መቀጠል አለብን የሚሉትን ነገሮች ለመነጋገርና ለመወሰን እድል ይፈጥርልናል። ሌላው በጣም እኛ ጠንክረን መስራት የምንፈልገው ነገር በእነዚህ ውይይቶች ሁል ጊዜ በመካከላችን ያለ ግድግዳ ይፈርሳል።
እርስ በርስ የመወያየት፣ እርስ በርስ የመነጋገር፣ የመከባበር ነገር በጣም እየጨመረ ነው። አሁን ብዙ እኛ የምናውቃቸው ነገሮች አሉ፣ እናንተ የምታውቋቸው ነገሮች አሉ። በኋላ በውይይት የምታነሷቸው እነሱ ጋር በጥልቀት መግባት አልፈልግም። ነገር ግን ከህዝብ በጣም በስፋት በኢሜይል፣ በስልክ፣ በተለያየ የመገናኛ መድረክ ወደኛ ይመጡ የነበሩት ሶስት ነገሮች በሶስት ቃላት ግለጥ ካላችሁኝ እንቅልፍ አገኘን፣ እፎይ አልን፣ እረፍት አገኘን፣ ተስፋ ተሰማን የሚል ነገር ነበር እና ይሄ ሁሉ ነገር ይሄ ሁሉ ስሜት በህዝብ ላይ እንዲፈጠር የሆነው እናንተ ባሳያችሁት ቁርጠኝነትና commitment ነው። ስለዚህ ይህንን ነገር አጠናክረን ብንቀጥል ተስፋ አለን። ማርቲን ሉተር ኪንግ እንደሚናገሩት ከክፉዎች ጩኸትና ከክፉዎች ድርጊት ይልቅ የጥሩ ሰዎች ዝምታ አገርን፣ ህዝብን ይጎዳል። ስለዚህ እናንተ ተሰብስባችሁ በምትነጋገሩ ጊዜ ዝም ባላላችሁ ቁጥር ተስፋችን እየለመለመ ተስፋችን እየጨመረ ይሄዳል እና ለህዝብ ተስፋ መቁረጥ፣ ለህዝብ ለሚሰማው የተለያየ ጨለማ እኛ የምናደርጋቸው ውይይቶች በጣም ትልቅ ትርጉም አላቸውና አሁንም በእነዚህ ባሉን ውይይቶች አጠናክራችሁ በደንብ እየተወያያችሁ ሀሳብ እንድታቀርቡ በትህትና ጠይቃለሁ። የሀሳባችን ልዩነት ሰዎችን ተስፋ አያስቆርጥም። በሀሳቦቻችን በሙሉ ዛሬ መስማማት አይጠበቅብንም። ነገር ግን አሁን እኛ የምናደርገው ውይይት ከተለመደው ውይይት የሚለየው conversational ነው። Conversational ነው ስንል ደግሞ ግንኙነት ያለበት ነው። ግንኙነት እየፈጠርን ያለ ነው። በጣም ብዙ ግንኙነቶች እየተፈጠሩ እየዳበሩ እያደጉ ነው ያሉት እና እሱን እያጠናከርን እንድንሄድ በጣም በትህትና እጠይቃችኋለሁ ሁላችሁንም። በቅድም ስትናገሩ እንደነበረው የተለያዩ አካላት እነዚህ የንጋት በሚገባ በምድራችን ላይ እንዲሆን እንዴት ነው ሲሰሩ የነበረው የሚለውን ነገር በውይይታችሁ የምታነሱት ይሆናል። በእርግጥ በዚህ ውይይት ሁላችሁንም በ concept note ኡ ላይ እንደጠቀስነው በዚህ ውይይት ላይ ያደረግነው ነገር ምንድን ነው? የምንገመግመው አንድን አካል ወይም አንድን ፓርቲ ወይም አንድን ክልል ሳይሆን እንዳለ ስርዓቱን ነው። እንደ አገር የት እየሄድን ነው? እንደ ህዝብ የት እየሄድን ነው? እንደ ዘርፍ የት እየሄድን ነው የሚለውን ነገር እንድንጠይቅ እና እንድንመልስ ይረዳናል። የዛሬና ነገ የምናደርጋቸው ውይይቶች ዛሬ ከአሁን በኋላ በሚኖሩን አንድ ሰዓት ወይም እንደዛ ገደማ የምናደርገው እስከ ዛሬ ድረስ በእነዚህ 6 ወራት ውስጥ የነበሩትን የንጋት ምልክቶች ተወያይተን እንለያለን። ሁለተኛ ደግሞ የንጋት ተግዳሮቶች ወይም እንቅፋቶች የሚባሉ ነገሮችንም እንለያለን። ቅድም እንዳልኩት ስርዓት አቀፍ የሆነ አንድ አካል ላይ ያላተኮረ አንድ ጉዳይ ላይ ብቻ ሳይሆን ሁሉንም ጉዳዮች የሚመለከት አይነት ግምገማ ነው የምናደርገው እና እንዲነጋ ምን ማድረግ አለብን ለሚለው ጥያቄ ዛሬ የምናደርገው ውይይት በጣም ወሳኝ ነው። ነገ በእነዚህ አሁን ባዘጋጀናቸው የ conversation ጠረጴዛዎች ወይም የ conversation tables ነው የምንላቸው እና በእነዚህ ውይይቶች እነዚህን ጥያቄዎች በሚገባ ከመለስን በኋላ rapporteur ኦች አሉ ከየቡድኑ የተመደቡ። እነዚህ rapporteur ኦች ከየቡድኑ የሚነሱትን ሀሳቦች ነገ ለሁላችንም ለአጠቃላዩ ስብሰባ ያቀርቡልናል። ከዛ በመቀጠል ደግሞ ከሱ በመቀጠል ወዲያውኑ እነዚህ rapporteur ኦች ባቀረቡት መሰረት ምን ማድረግ እንችላለን፣ ካሁን በኋላ ምን መቀጠል አለበት፣ እንደ ሀገር ምን መሻሻል አለበት፣ ምን መቆም ይገባዋል የሚሉትን ጥያቄዎች እንደገና በውይይት ካዳበርን በኋላ የተወሰኑ የምንስማማባቸውን ነጥቦች ይዘን ለአሁኑ እንለያያለን። የምታነሱት ማንኛውም ነገር ካለ ነገ እንቀበላለን። ስለዚህ ዛሬ የሚኖረን ፕሮግራም ይሄ ነው። በቀጥታ አሁን የምናደርገው ወደ መጀመሪያው activity ከመሄዳችን በፊት አሁን የምንሰራው ስራ 15 ደቂቃ የሚፈጅ ውይይት ነው የምታደርጉት በየጠረጴዛችሁ ላይ። ጥያቄው በጣም ቀላል ጥያቄ ነው። ንጋት በአጠቃላይ በሀገራችን በስርዓት ውስጥ እየታየ ነው ወይ? የንጋት ምልክቶች አሉ ወይ የሚለውን ጥያቄ ነው የምትመልሱት። የንጋት ምልክቶች አሉ ወይ? ካሉ ምንድን ናቸው? እነዚህ የንጋት ምልክቶች በስርዓቱ ውስጥ በአጠቃላይ ለይቶ ማውጣት ነው። በሀገራችን ውስጥ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ ሂደቶች ውስጥ የታዘባችኋቸውን የንጋት ምልክቶች ነጥላችሁ ማውጣትና መወያየት ነው። ይህንን ስታደርጉ ሶስት steps አሉ። መጀመሪያ የምታደርጉት 2 ደቂቃ ትወስዱና ባለፉት 6 ወራት ተስፋ የጫረባችሁ፣ ያኮራችሁ፣ በማንኛውም ግለሰብ ወይም ተቋም የተሰሩ ማህበራዊ፣ ኢኮኖሚያዊ ወይም ፖለቲካዊ ክስተቶች ወይም ድርጊቶችን በወረቀት ላይ ጻፏቸው። 2 ደቂቃ ውሰዱ። ወደ ጠረጴዛችሁ ትመለሱና በደንብ ትወያያላችሁ። እያንዳንዱ ሰው የደረሰበትን ነገር ያቀርባል። ሁለት ሁለት ደቂቃ እየወሰዳችሁ የጻፋችሁትን ነገር ትወያያላችሁ። በመጨረሻ ከተናገራችሁ በኋላ ሁለት ሁለት ደቂቃ በሚቀጥሉት 5 ደቂቃዎች የምታደርጉት ምንድን ነው? ከቀረቡት በጎ ሀሳቦች፣ የሚያኮሩ፣ ተስፋ የሚፈነጥቁ ድርጊቶች ወይም ክስተቶች ውስጥ ከሁሉም ከፍተኛ ዋጋ የምትሰጡትን አንድ ክስተት ተስማምታችሁ ትለዩና ለ rapporteur ኡ ይይዝልናል። ሌሎቹን አትጥሏቸውም። እነዚህ ውይይቶች በግል ነው የሚካሄዱት፣ ምንም አይቀረጹም። Breakout session ም ውስጥ በምትገቡ ጊዜ record አናደርግም። Check ማድረግ ትችላላችሁ። Zoom እንትና Zoom ኡ ላይ ራሱ ላይ surface ኡ ላይ አይቀረጹም። በግል ነው የምታካሄዱት። የግል ውይይት ነው። ነገ rapporteur ሪፖርቱን በሚያቀርብ ጊዜ anonymously ነው የሚያቀርበው። እገሌ እንደዚህ ያለ፣ የእገሌ ሀሳብ ይሄ ነው ሳይሆን እንደ ቡድን የተስማማችሁበትን አንድ ነገር rapporteur ያቀርብልናል። ይህንን እንደጨረሳችሁ ለጊዜ ለመቆጠብ ቀጥታ ሌላኛውን ጥያቄ ደግሞ ልስጣችሁና ቀጥታ ወደ ሁለተኛው ጥያቄ ትሄዳላችሁ። አንደኛው ሰዓት ሲያልቅ ደወል እደውላለሁ። ደወል ሲደወል ወደ ሁለተኛው ጥያቄ ነው የምትሄዱት። አሁን ደግሞ በ scenario ቡድን አባላት ዘንድ ራሳችን በውስጣችን ያሉ የንጋት ምልክቶችን መለየት ነው። ቅድም ውጭ ነው ያየነው። አሁን ግን ወደ ውስጥ እንመለሳለን። ይሄ ደግሞ ቅድም እንዳደረግነው 1 ደቂቃ ትወስዱና የ scenario team አባል የምታውቁት ከ50ዎቹ ሰዎች አንድ ሰው እንደው በጣም ጥሩ ነገር አድርጓል፣ ንጋት ሊያመጣ ይችላል፣ ተስፋ የሚጭር ነገር ነው፣ የሚያኮራ ነገር ነው የምትሉትን ነገር ጻፉት። ይህ አንደኛው ነገር ነው። ሁለተኛ እናንተ ደግሞ ራሳችሁ ለንጋት የሚሆን ነገር ሰርቻለሁ የምትሉትን ነገር አስቡና ጻፉት። ሁለቱንም ትጽፋላችሁ። አንድ የሰው ነው የምትጽፉት፣ አንድ የራሳችሁ ነው የምትጽፉት። ያላችሁ ጊዜ በጣም አጭር ነው። ወደ ቡድናችሁ ትመለሱና ሁለት ሁለት ደቂቃ ወስዳችሁ ትወያያላችሁ። እያንዳንዱ ሰው ለሌላው የቡድን አባል ያቀርባል። በእኔ እምነት እንደዚህ እንደዚህ ነገር ታዝቤያለሁ፣ እገሌ እንደዚህ እንደዚህ ነገር ሲሰራ ታዝቤያለሁ፣ በጣም ኮርቻለሁ፣ እኔ ደግሞ የአቅሜን እንደዚህ አይነት ነገር ሰርቻለሁ የሚል ነገር እናቀርባለን። ከዛ በኋላ ይሄንን ካቀረባችሁ በኋላ በሚቀጥሉት 5 ደቂቃዎች ከሁሉም ሀሳቦች ከፍተኛ ዋጋ የምትሰጡትን በ scenario team አባል የተሰራ እናንተ ከተወያያችሁበት ውስጥ ከፍተኛ ዋጋ የምትሰጡትን አንዱን ነጥላችሁ ታወጣላችሁ። አንዱን ነጥላችሁ ታወጡና rapporteur ኡ ይይዛል። ሌሎቹ ይጣላሉ ማለት አይደለም፣ document ይደረጋሉ። 2 ደቂቃ ጀምረናል። Thank you። የሚቀጥለው exercise የንጋት እንቅፋቶች ወይም ንጋትን የሚከለክሉ ነገሮች አሁን የምናያቸው ነገሮች አሉ ወይ? ያንን በተመለከተ ልክ ቅድም እንዳደረግነው የንጋት እንቅፋቶች ወይም ተግዳሮቶች በማንም ግለሰብ ወይም ተቋም የሚደረጉ ሊሆኑ ይችላሉ። የተለያዩ ዓለም አቀፍ ክስተቶችም ሊሆኑ ይችላሉ። ምንም ነገር ሊሆን ይችላል። ግን 2 ደቂቃ ትወስዱና በግል መጀመሪያ 2 ደቂቃ ትወስዱና በወረቀት ላይ ባለፉት 6 ወራት ተስፋ ያጨለሙቦት በማናቸውም ግለሰብ ወይም ተቋም የተሰሩ ማናቸውንም 3 ማህበራዊ፣ ኢኮኖሚያዊ ወይም ፖለቲካዊ ክስተቶች ወይም ድርጊቶች በወረቀት ላይ ጻፏቸው። ቀጥሎ ወደ conversation table ኣችሁ ትመለሱና ከ rapporteur ኦቻችሁ ጋር ሁለት ሁለት ደቂቃ እየወሰዳችሁ ያሰባችኋቸውን ነገሮች ታቀርባላችሁ። ከፈለጋችሁ ሶስት ሶስት ደቂቃ መውሰድ ይቻላል። ቀጥሎ በሚቀጥሉት 5 ደቂቃዎች ቅድም እንዳደረግነው በጣም ከፍተኛ ዋጋ የምትሰጡት ከተወያያችሁባቸው ነገሮች ከፍተኛ ዋጋ የምትሰጡት፣ ልብ የሚያሳዝን፣ ተስፋ የሚያስቆርጥ ነገር ከተወያያችኋቸው ነገሮች ውስጥ የትኛው ነው? እሱን ተወያይታችሁ ለብቻው single out አድርጋችሁ ነጥላችሁ ታወጣላችሁ።
ክቡራን ተመልካቾቻችን፣ ስለተከታተላችሁን እናመሰግናለን። ቀደም ብለን እንደገለጽነው ይህ የሴናሪዮ ቡድን አባላት ውይይት የተካሄደው በዝግ ነበር። በክፍል 3 በትንንሽ የውይይት ጠረጴዛዎች ዙሪያ ሲወያዩ የነበሩ አባላት ከዝግ ውይይት በኋላ የተሰማቸውን ስሜት ያካፍሉናል። በተጨማሪም በንጋት ምልክቶችና እንቅፋቶች ላይ የተካሄዱትን ውይይቶች የውይይቱን መንፈስ ለሌሎች አባላትና ለሕዝብ እንዲያቀርቡ በስምንቱ ቡድኖች ራፖርተሮች የሚቀርቡ አንኳር ሪፖርቶችን እንሰማለን። ይጠብቁን።
የለጋሾች እጅ የለበትም ይሄ ስራ። የሰላም ሚኒስቴር እጅ የለበትም። የመንግስት እጅ የለበትም። የማንም ተፎካካሪ ፓርቲ እጅ የለበትም። የኔም እጅ የለበትም። ይሄ ስራ የእነዚህ 50 ሰዎች።
እንደ ሀገር ከገባንበት አጣብቂኝ በፍጥነት ለመውጣት እኛ የንጋትን መንገድ መርጠናል። እርሶስ?